ለደብረ ታቦር ነዋሪዎች የስራ ዕድል የፈጠሩና ለከተማዋም ከፍተኛ ኢኮኖሚያዊ ፋይዳ ያላቸው ሁለት የፖል ምሰሶ ማምረቻ ፋብሪካዎች አሏቸው። በአምራች ኢንዱስትሪው ዘርፍ የተሰማሩት ክንዴ መምሬ በእነዚህ ፋብሪካዎች የፈጠሯቸው ትሩፋቶች እንዳሉ ሆነው በቅርቡ አዲስ ፋብሪካ ወደ ስራ ለማስገባት በሂደት ላይ መሆናቸውን ለጣቢያችን ገልጸዋል።
የፕላይውድ ፋብሪካ አቋቁሜ አካባቢውን ህብረተሰብ ችግር ለመፍታትና ስራ አጥነትንም ለመቀነስ እኒህን ነገሮች ከእንጨት ምሰሶ መቀቀያ ተጨማሪ የኢንቨስትመንት ቦታ ተቀብዬ ይህን ስራ ለመስራት አስቤያለሁ።
ከቅርብ ጊዜ ወዲህ በአማራ ክልል የተፈጠረው የሰላም መደፍረስ ዋነኛ ገፈት ቀማሽ ከሆኑ መስኮች መካከል የኢንቨስትመንት ዘርፉ መሆኑን የደብረ ታቦር ከተማ ኢንዱስትሪና ኢንቨስትመንት መምሪያ ይገልጻል። ዘርፉ በርካታ የስራ ዕድል የሚፈጥር እንደመሆኑ ያጋጠመው መቀዛቀዝ የስራ አጥነትን በማስፋት ችግሩን እንዳባባሰው ነው የተገለጸው።
ኢንቨስትመንቱ በዚህ ሰዓት በጣም ቀጭጮ ነው ያለ፣ ተዳክሞ ነው ያለ። ለምን? ባለሀብቱ ጥሎት መጥቷል፣ ፍራቻ አድሮበታል፣ የተለያየ ጫና ይደርስበታል እና ወደዚህ ወደ ማዕከል መጥቶ ነው ያለና ኢንቨስትመንቱ አሁን እየተዳከመ ጀምሮ የነበሩት እንደገና የመቀዛቀዝ የመቆም አዝማሚያ ሊጀምሩ የነበሩት እንደገና retreat የማድረግ ነገር ነው ተፈጥሮ የነበረው።
ባለሀብቱ ሀብቱን ሲያፈስ ውጤቱ ምልክቱ ወይም return ኡ አጠብቆ ትልቅም ባይሆን ምልክት ማየት ይፈልጋል። ሀብቱን ሲያመጣ ተበድሮም ያለችውን አቅም አሰባስቦ ተረባርቦ ከወንድም ከዘመድ ጋር የሚያመጣትን ሀብት ስራ ላይ ለመዋል ደግሞ የግድ ሰላም ያስፈልጋል። ስለዚህ ከሁሉ በፊት ቅድሚያ ሊሰጠው የሚችለው ሰላም ነው።
የደብረ ታቦር ከተማ ረጅም እድሜን ብታስቆጥርም ልማቷ ግን እድሜዋን የሚመጥን አለመሆኑ ተነግሯል። ከ2 ወራት ወዲህ አንጻራዊ የሰላም መሻሻል መታየቱ የተገለጸ ሲሆን ይህም ኢንቨስትመንቱ እንዲያንሰራራ መልካም አጋጣሚ ፈጥሯል ተብሏል። ይህንን መነቃቃት የሚያግዝ የከተማዋ አጠቃላይ ሰላምና ልማት ላይ የሚያተኩር የውይይት መድረክ ከከተማዋና የደቡብ ጎንደር ተወላጅ ባለሀብቶች ጋር ተካሂዷል። ባለሀብቱ በከተማዋ ኢንቨስትመንትና ልማትን ለማነቃቃት በማገዝ ረገድ ዋና ተዋናይ መሆኑን የከተማዋ ከንቲባ ደሴ መኮንን ገልጸዋል።
ከተማችን አሁን አንጻራዊ ሰላም ያለበት ከተማ እንደመሆኑ መጠን ባለሀብቶች የተጀመሩ ልማቶችን እዛው አካባቢ ሄደው መፈጸም እንዲችሉና መንቀሳቀስ እንዲችሉ፣ ሌሎች ደግሞ እዛ አካባቢ ለኢንቨስትመንት ምቹ ከመሆኑ ጋር ተያይዞ ሌላ የኢንቨስትመንት ጥያቄ ያለውንም ለማስተናገድ እንዲያመቸን አጠቃላይ የከተማችን ያለበት ሁኔታ ነው እየተወያየን ያለ ነው።
አሁን በተፈጠረው ደግሞ አንጻራዊ ሰላም መጀመር አለ። ያቋረጡት እየጀመሩ ነው። አዳዲስ ፕሮጀክቶች ጥያቄ እያቀረቡ ነው። በዚህ ባሳለፍነው 6 ወር እንኳን ወደ 17 ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። 3 ቢሊየን ብር ካፒታል አስመዝግበዋል። እነዚህ ባለሀብቶች ወደ ስራ ሲገቡም ለ950 የሚሆን ወጣት የስራ እድል እንደሚፈጥሩ በፕሮጀክቶቻቸው ላይ አመላክተዋል ማለት ነው።
በደብረ ታቦር በተያያዘው በጀት ዓመት 11 ሺህ ስራ ፈላጊ ወጣቶች መመዝገባቸውን የከተማዋ ኢንዱስትሪና ኢንቨስትመንት መምሪያ መረጃ ያሳያል። ታዲያ የዚህ ፍላጎት አብላጫው ድርሻ በኢንቨስትመንት ዘርፉ የሚሸፈን ነው ተብሎ ይጠበቃል።
እንደ ዞን ወስደን በጋራ ርብርብ እያደረግን ነው ያለው። ከዚህ በኋላ የልማት ጉዳይ የሞት የሽረት ጉዳይ አድርገን መስራት አለብን። ለልማት ደግሞ የሰላሙ ጉዳይ ወሳኝ ነው ብለንም ጭምር በጋራ ተቀናጅተን ከዞኑም ጋር እየሰራን ያለንበት ሁኔታ ነው ያለ።
እንደ ደብረ ታቦር ከተማ በዚህ ዓመት ከ11 ሺህ በላይ የተማረ የሰው ኃይል ወጣት ስራ ፈላጊ ተመዝግቧል። በስራና ስልጠና አማካኝነት ማለት ነው። ይህን እንግዲህ ሊሸከም የሚችለው ኢንዱስትሪው ነው፣ ኢንቨስትመንት ነው። ከዛ ውጭ በመንግስት ቅጥርም በሌላም መንገድ ይህን ወጣት ወደ ስራ እናሰማራዋለን ተብሎ አይታሰብም ማለት ነው። እና ኢንቨስትመንትና ስራ አጥ ወጣት ስራ እድል እጅግ በጣም እየተሳሰሩ ናቸው ነው ማለት ነው።
ሰላም የሁሉም ቁልፍ እንደመሆኑ የሚያጋጥሙ አለመግባባቶች በሰላማዊ መንገድ ሊፈቱ እንደሚገባ አጽንኦት የተሰጠ ሲሆን የከተማዋና የደቡብ ጎንደር ተወላጅ ባለሀብቶች በከተማዋ ልማትና እድገት ላይ በንቃት እንዲሳተፉ ጥሪ ቀርቧል።
እኛም እያልን ያለነው እነሱ ማልማት አለባቸው፣ እኛም የሰላሙን ጉዳይ ኃላፊነት ወስደን መስራት አለብን እንደ ከተማም እንደ ደቡብ ጎንደርም የሚል የጋራ ድምዳሜ ነው የደረስነው።
ባለሀብቶቻችንም በቀጣይ ተጠናክረው ወደ ስራ መግባት አለባቸው። በመንግስት በኩልም የተጀመረውን የሰላም ሁኔታ አጠናክሮ በመቀጠል ሰላሙን ማረጋገጥ መቻል አለበት ማለት ነው።